ከብርቱካን የሰራሁት የፊት ክሪም ነው። በጣም ተወዱታላችሁ ብዬ አስባለሁ። Subscribe ያላደረጋችሁ subscribe አድርጉ፣ like እና share። በጣም የሚያምር ክሪም ነው፣ ተወዱታላችሁ። ወደ አሰራሩ እንሂድ። ከብርቱካንና ከ oil ኦች ነው የምሰራ። ሌላ ምንም የሚጨመርበት ነገር ስለሌለ ወደ አሰራሩ እንግባ። ሰላም ጓደኞቼ፣ ሰላም ጓደኞቼ፣ እንዴት ናችሁ? ሁሉ መልካም። እሺ፣ ዛሬ የብርቱካን ክሪም ለፊታችን የሚሆን ይዤ መጥቻለሁ። እንዴት እንደምሰራ አብረን እንከታተልና ብርቱካን ያው ብዙ ጥቅም አለው። በተለይ በብግር ላለባችሁ ልጆችና ላዩን ቆዳውን ነው ዛሬ የምሰራ። ውስጡም ይሰራል። ብግር ላለባችሁ ልጆች በጣም አሪፍ ነው። ሌላ በጠቅላላ ለቆዳችን ውበት የሚሆን ነው የምንሰራ። ልክ ከሱቅ ገዝተን እንደምንቀባው ክሪም አይነት ሆኖ ቆዳችንን የሚያለሰልስ፣ የጠቆረን የተበላሸን ነገር የሚያጠራ ነው። ፈቅፍቄ እመለሳለሁ። ይሄው አንድ ብርቱካን የተጠቀምኩት በጣም ብዙ ነው። ውስጡን አልጠቀም። ነጭ ቆዳ ደግሞ እንዳይገባባችሁ ተጠንቀቁ። እሺ፣ አሁን ወደ አሰራሩ እንሄዳለን። ያው ግላብ መልበስ ጥሩ ነው። እንደዚህ በእጃችን የምንነካ ከሆነ ለፊት ስለሆነ ጥንቃቄ ያስፈልጋል። የምትሰሩትን ነገር በእጃችሁ ብዙ ባትነካኩት። እኔ ዝም ብዬ ነው የነካሁት፣ በስህተት ነው። ጀል መቼም አይቀርም፣ በጣም አሪፍ ነው። ክሪም ክሪም የሚያደርገውም እሱ ነው። አንድም የበለጠ አታብዙ ግን ጀል ስትጠቀሙም አንድ ማንኪያ ይበቃል። ይህም body lotion ነው። እሺ፣ ታያችኋል ብዬ ተስፋ አደርጋለሁ። አንድ ማንኪያ ወይራ ዘይት ነው ይሄ፣ ቀንሼው ነው በቃ። አንድ ማንኪያ ከሶስቱ አንድ አንድ ማንኪያ ይበቃዋል። ምክንያቱም ያው ለብዙ ስላልሆነ ለአንዴ ስለሆነ ይበቃዋል። ለአንዴ ስላችሁ አንዴ የምታዘጋጁት፣ ለብዙ ጊዜ እንደዛ አስቀምጣችሁ አይደለም መጠቀም ያለባችሁ። ይሄ በእጃችን የምንሰራው ነገር ስለሆነ ስራውን ብዙ አድካሚም ስላልሆነ ቶሎ ቶሎ እየሰራችሁ መጠቀም ትችላላችሁ ማለት ነው። ይሄንን ድቅቅ አድርጌ እፈጨዋለሁኝ። እናንተ በሚመቻችሁ ነገር ማድቀቅ ትችላላችሁ። መድቀቅ አለበት ጓደኞች። እሺ፣ ይሄን ይመስላል። እንትን ስትሉ ስትፈጩ ድንገት አልደቅም ካላችሁ፣ ደረቅ ካለ ያደረጋችሁት oil ኡ ወይም ዘይቱ ካነሰ ትንሽ ጨምሩበት እንጂ ውሃ እንዳትጨምሩበት። ምክንያቱም ለፊት ስለሆነ ጥሩ አይደለም ሲቀመጥ። ውሃ አትጨምሩ። አነስ አድርጋችሁ ብታዘጋጁ ነው የሚሻለው እንጂ ውሃ አትጨምሩበት። ሌላ መጨረሻ ላይ እንትን ትሉታላችሁ። ሸርከት እንኳን ብሎ ቢፈጭ በማጥለያ እንደዚህ ማጥለል ነው። ምክንያቱም ያ ሸርከት ያለው ነገር ፊታችንን እንዳይግጠን ቆዳችንን እንደዛ አድርጋችሁ በማጥለያ ራሱ ማጥለያው በደንብ አድርጎ ያወጣዋል ማለት ነው። እንደዚህ እያደረጋችሁ እያያችሁት ነው፣ ወደ ውስጥ ይፈሳል። በደንብ እንደዚህ ጥልል አድርጋችሁ ማውጣት ነው። እንደዚህ ይወርዳል ጓደኞቼ፣ በጣም አሪፍ ነው፣ ተጠቀሙት። ማታ ማታ ላይ አጠቃቀሙ ማታ ስትተኙ ተቀቡት፣ ተቀብታችሁ ትደሩ፣ አትታጠቡት። ጠዋት ላይ በቀዝቃዛ ውሃና በእናንተ በምትጠቀሙት ሳሙና ታጠቡት። ሙቅ ውሃ ብዙ ጊዜ ፊታችሁን አትጠቀሙ። በተለይ ብጉር ላለባችሁ፣ በቡግር የተጎዳ ቆዳ፣ በአጠቃላይ ለቆዳ በአጠቃላይ ይሆናል። በተለይ እንደዚህ ቆዳችን ለሚያስቸግረን ልጆች እየተቀያየረ እንዲህ አይነት ነገሮች ብዙ የሚጎዱ ነገሮች ስላልሆኑ ተጠቀሟቸው። አሪፍ ነው። ምክንያቱም ጠቅላላው የተፈጥሮ ነገር ነው፣ natural ነው። ምንም እንትን የሚል ነገር የለም። የምታስቀምጡበት ነገር ደግሞ በስነ ስርዓት ባለፊያ ነገር መሆን አለበት። ጥሩ ቦታ ማስቀመጥ አለባችሁ። ካላችሁ ፍሪጅ፣ ፍሪጅ ከሌላችሁ ቀዝቃዛ ቦታ፣ በጣም ብዙ እንትን ብርሃን ነገር ወይም ምንም በማይገባበት ቦታ ላይ ብታስቀምጡት በጣም አሪፍ ነው። እንዲህ እንደምታዩት ነው። በቃ ምንም ሱቅ ላይ የምንገዛቸውን ክሪም አይነቶች ነው። በጣም ለስላሳ ነው። ምንም የሚጎዳው ነገርም ሆነ የሚያመጣው ነገር የለም። ሌላ ስትጠቀሙ እንደዚች በስሷ ነው እንጂ አታብዙ። የሆነ ነገር ፊታችሁን ስትጠቀሙ ማብዛት የለባችሁም። እንዲህ እንዳያችሁት በጣም አሪፍ ነው። ለቆዳ በጣም ነው የሚመቸው። ያደረግነው ነገር በሙሉ ጥቅሙን እያንዳንዱ ብንዘረዝር ሰዓቱ ስለማይበቃ ጨርሳችሁም አታዩትም። ለዛ ነው አጠር አድርጌ፣ ጥቅሙን ታውቃላችሁ። እንደዚህ ነው። በጣም ያምራል። የለሰለሰ ቆዳና ያማረ ፊት ነው የሚኖራችሁ። ትንሽ coconut oil ጨምሩበት። እንደዚህ እንትን ካላችሁ በኋላ ሳታበዙ ትንሽ አነስ ባለች ማንኪያ አንድ ማንኪያ አድርጉበት። እንዲያደርጋችሁ አስቀምጣችሁ ፊታችሁን ተንከባከቡላችኋለሁ። ካልተንከባከብነው ቆዳችን ከባድ ነው። እነዚህ በሚገዙ ነገሮች ብቻ መሰራቱ ጥሩም ስለማይሆን ተንከባከቡ ቆዳችሁን። በጣም ያምራል። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት like እና share፣ subscribe አድርጉ። እኔም አመሰግናለሁ። ወዳችኋለሁ። ሰላም ሁኑ።